በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ አስደናቂ ነገር ነው። የገነት ነፋስ በኢትዮጵያ እየነፈሰ ነው። የመነነውን ገዳም በጣና እሁድ እሁድ ሄደው ይመልከቱ። ይህ የመነነውን ገዳም መሬት የረገጠ በሙሉ አምሳለ ገነትን እንደረገጠ አድርጌ ቆጥራለሁ ብሎ አምላካችን ቃል ኪዳን የገባለት ባለድንቅ ቃል ኪዳን ስፍራ ነው። የገነት ነፋስ እሁድ እሁድ የሚነፍስበት የመነነው ገዳም ኢትዮጵያን በታሪክ ሰንዶ የያዘ፣ ትናንትን ከዛሬና ከነገ ጋር ለማስታረቅ የሚጠቅሙ ብራናዎችን በሆዱ የተሸከመ የታሪክ ባላደራ ይህ የመነነው የምሁራን ገዳም ነው። መገኛው ወደ ጣና ነው። ጣና ደግሞ ከኢትዮጵያና ከኢትዮጵያዊነት ጋር የተሰናሰለ ነው። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ቦታውን መርገጥ ልክ ገነትን እንደ መርገጥ ነው ብሎ አምላካችን ቃል ኪዳን የገባለትን የኢትዮጵያ ቅርሶች የሚገኙበትን በሳምንት አንድ የገነት ነፋስ የሚነፍስበትን አስደናቂውን ገዳም እንመለከታለን። ስሙን ብዙ ጊዜ በተለያዩ ኢትዮጵያዊ መጽሐፍት ውስጥ አድምጠነው ይሆናል። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። በ13ኛው መቶ ክፍለ ዘመን መግቢያ የሐይቅ እስጢፋኖስ የአቡነ ኢየሱስ ሞዓ ደቀ መዝሙርና የአፄ ይኩኖ አምላክ ወንድም በነበሩት አቡነ ይሩታ አምላክ የተመሰረተው ይህ ገዳም እስካሁን ድረስ በታሪክ ጥንታዊ፣ በእምነት ኦርቶዶክሳዊ፣ በአነዋወር ገዳማዊ፣ በሕይወት ተባህታዊ ሆኖ እንደቀጠለ ነው። አቡነ ይሩታ አምላክ ገዳሙን በሰማዕቱ ቅዱስ እስጢፋኖስ ስም የቆረቆሩት የሐይቅ እስጢፋኖስን ለማሰብ ይመስላል። ጥንታውያን የኢትዮጵያ አብያተ ክርስቲያናት ከሚታወቁበት መለያ አንዱ ብዙ ጊዜ የሚጠሩት በሰማዕታት ቅዱስ እስጢፋኖስ፣ ቅዱስ ቂርቆስ፣ ቅዱስ ጊዮርጊስ፣ በአርባዕቱ እንስሳ፣ በቅዱስ ሚካኤልና በቅድስት ድንግል ማርያም ነው። አቡነ ይሩታ አምላክ ወደዚህ የገነት ነፋስ ወደሚነፍስበት ቦታ ሲመጡ በእመቤታችን ስም የተሰራች ቤተ ክርስቲያን ማግኘታቸውን የገዳሙ ታሪክ ይናገራል። አካባቢው ከአክሱም ዘመን ጀምሮ ክርስትና የተስፋፋበት በመሆኑ ይህ የሚደንቅ አይደለም። የእመቤታችን ታቦት ወደ ደግ ደሴት በመውሰድ የቅዱስ እስጢፋኖስ ታቦት የገባው በአፄ አምደ ጽዮን ዘመን መሆኑም ይነገራል። ገዳሙ ከጣና ሐይቅ በስተ ምስራቅ በጣና ማዕከላዊ ስፍራ ላይ ከደግ ደሴት አጠገብ ይገኛል። የደሴቱ ስፋት 3 ኪሎ ሜትር ያህላል። ቤተ ክርስቲያኑ ከተራራው ጫፍ ላይ ሲገኝ የመነኮሳቱ መኖሪያም በዙሪያው ከትሟል። የመናንያኑ መቁነን ወይንም መኩሬታ የሚባል ሲሆን ከዳጉሳ እህል የሚዘጋጅ ዳቦ የመሰለ ምግብ ነው። የሚበላው ተውሎ ነው። ያውም ወደ 2 ሰዓት የሚፈጅ ጸሎት ከተደረገ በኋላ። አፄ ዘርዓ ያዕቆብ፣ አፄ ሱስንዮስና አፄ ፋሲለደስ ለገዳሙ ቤተ ክርስቲያን ሰርተዋል። የነበረውንም ጠግነዋል። ይህ ዳጋ እስጢፋኖስ ነው። ዳጋ እስጢፋኖስ በጣና ውስጥ የመጀመሪያው ገዳም ነው። አፄ ይስሐቅ ለጎሜና ዘጎሬ የተባሉትን ርስቶች ለገዳሙ ሰጥተውም ነበር። በአፄ ዘርዓ ያዕቆብ ዘመን የገዳሙ መምህር የነበሩት አቡነ ይስሐቅ አባ ፍሬ ጽዮን የተባሉትን ሰዓሊ በመንበር ላይ የሚቀመጥ ስዕል እንዲስሉ አድርገዋቸውም ነበር። በወቅቱም ብዙ የግድግዳ ስዕሎች ተስለውም ነበር። በመካከለኛው ዘመን አጋማሽ ዳጋ እስጢፋኖስ የነገስታቱ የመቀበሪያ ገዳምም ሆኖ ነበር። የአፄ ዳዊት፣ የአፄ ዘርዓ ያዕቆብ፣ የአፄ ፋሲል፣ የአፄ ሱስንዮስ አጽሞች ዛሬም በገዳሙ ይገኛሉ። አፄ ናዖድ የአፄ ዘርዓ ያዕቆብን አጽም ከደብረ ነጎድጓድ አውጥተው ነው ወደ ዳጋ የወሰዱት። በ16ኛው መቶ ክፍለ ዘመን ገዳሙ የነገስታቱና የንጉሳውያን ቤተሰቦች መቃብርም ነበር። በ1556 እና በ1567 ዓመተ ምህረት መካከል ባለው ዘመን የገዳሙ አበምኔት አባ ገብረ ክርስቶስ ከከንቲባ ገብረ ሚካኤል ባገኙት ድጋፍ ቤተ ክርስቲያኑን እንደገና አሳንጸውትም ነበር። በገዳሙ የሚገኙ ሁለት የሸራ ስዕሎች በዚህ ዘመን የተጠገኑ ሳይሆኑ እንደማይቀሩም ይገመታል። አፄ ሰርጸ ድንግል ከአዳሎች ጋር ለነበረበት ጦርነት ገዳሙን በጸሎት እንዲረዱትም ጠይቆ እንደነበር ታሪክ ያውሳናል። ሲመለስም ለገዳሙ በደግ ደሴት ጉልት ሰጥቷል። አያሌ የከበሩ ዕቃዎችንም አበርክቷል። ድል አድርጎ የማረካቸውንም ዕቃዎች በገዳሙ አኑሯቸዋል። አፄ ዘድንግል ያደገው በኋላም የተቀበረውም በዚሁ በዳጋ ደሴት ነው። አፄ ፋሲለደስ ለዳጋና ለክብራን በ1659 ዓመተ ምህረት አካባቢ ደርደራ የተባለውን ጉልት ሰጥቶም ነበር። አፄ ዮሐንስም ይህንን ጉልት በ1670 አካባቢ አጽንተውታል። አፄ ፋሲል ከዚህም በላይ ቤተ ክርስቲያኑን ከ1654 እስከ 56 ዓ.ም ባለው ዘመን እንደገና ሰርቶ አጠናቆት ነበር። ይሁን እንጂ ቤተ ክርስቲያን በ1707 ዓ.ም ተቃጠለ። ንጉሡም ዘቢድ የተባለውን ጉልት ለካህናቱ ሰጠ። በዚህም የተነሳ መጀመሪያ በአዘዞ የተቀበረው አጼ ፋሲለደስ በኋላ አጽሙ ወደ ዳጋ ተዘዋውሯል። አጼ ኢያሱ አድያም ሰገድም ከ1674 ዓ.ም ጀምሮ ዳጋን በተደጋጋሚ ጎበኝ ነበር። በ1676 ዓ.ም አባ አርኩን የተኩት አበምኔቱ መምህር አስካለ ንጉሡ በጣም ቅርብ ነበሩ። እቴጌ ብርሃን ሞገሳ ናርጋ ሥላሴን ባሰሩ ጊዜ የዳጋ እስጢፋኖስ የነበረውን ጉልት ለናርጋ በመስጠታቸው ችግር ተፈጥሮም ነበር። አጼ ተክለ ጊዮርጊስ በሐምሌ 1774 ዓ.ም ዳጋ የመማፀኛ ቦታ እንዲሆንም አውጀው ነበር። ይህ ሁሉ አስደናቂ የዳጋ ታሪክ ነው። ዳጋ እስጢፋኖስ እሁድ እሁድ የገነት ነፋስ የሚነፍስበት ምስጢራዊ ቦታ መጠሪያ ስሙን ያገኘው በአጤ ዘርዓ ያዕቆብ አማካኝነት ነው። እሱም በሞትኩ ጊዜ ዳ በተባለ ስፍራ ቅበሩኝ፣ አስከሬኔን በዛ አኑሩት ብሎ ተናዞ ነበር የሞተውና ባለሟሎቹ የንጉሡን ቃል በመጠበቅ ዳባት፣ ዳሞት፣ ዳሞታ ብዙ ቦታ ከደቡብ እስከ ሰሜን ኢትዮጵያ አካለሉ። ከዛም ከዳጋ እስጢፋኖስ ሲደርሱ ዳጋ የሚል ድምፅ ከሰማይ ሰሙ። አስክሬናቸውንም በዛ አኖሩት። በዚህ ሰማያዊ ድምፅ የተነሳ ቦታው ዛሬ የምንመለከተው የመነነው ገዳም ዳጋ እስጢፋኖስ ተብሎ ቀረ ማለት ነው። አቀማመጡም እንደ ትምህርተ መስቀል ያለ ሆኖ በመካከሉ ርዝመት አለው። በጎኑ ከሚገኘው ከደግ ደሴቶች ጋርም ተመሳሳይ ቅርጽ አላቸው። ዳጋ እስጢፋኖስ በኢትዮጵያ ቤተ ክርስቲያን ታሪክ በሦስት ነገር ይታወቃል። የመጀመሪያው ገዳማዊ ሕይወት ነው። ከዓለም የራቀ እውነተኛ ገዳም ነው። ዙሪያው በባህር የታጠረና ከአዋፍ ድምፅና ከሐይቁ የማዕበል ድምፅ በቀር ምንም አይሰማበትም። ሥራ፣ ትምህርትና ጸሎት አንድ ሆነው የተገመዱበት ገዳም ነው ዳጋ። በገዳሙ ከሚገኙት በላይ በአውሮፓ አብያተ መጻሕፍት ተበትነው የሚገኙት መጻሕፍቱ የገዳማውያኑን እውቀትና ትጋት ይመሰክራሉ። ገዳማውያኑ ከጠዋትና ከማታው ጸሎት በሚተርፈው ጊዜ አትክልት ይተክላሉ፣ ፍራፍሬ ያመርታሉ። ከዚያም አልፈው ዳጋን የተሳለመ ቱሪስት ሳይገዛው የማይወጣውን ቢለብሱት የሚሞቅ ቢያለብሱት የሚያስመርቅ ጋቢ ይሰራሉ። ያ ጋቢ በጸሎትና በተባረኩ እጆች የሚሰራ ነውና በረከቱም የማይጠገብ ነው። ዳጋ የኢትዮጵያ ቤተ ክርስቲያን እውቀት ከግራኝና ከደርቡሽ ተርፎ ከተቀመጠባቸው ገዳማት አንዱ ነው። በአፄ ሱስንዮስ ዘመን በገዳሙ የድጓ መጽሐፍ ላይ የተጻፈው የመጽሐፍ ዝርዝር የዳጋን የእውቀት ማዕከልነት ያመላክታል። ዳጋ እስጢፋኖስ የኢትዮጵያ ታሪክ ማዕከል ነው። ከመካከለኛው ዘመን መጀመሪያ አንስቶ ነገሥታቱ፣ መኳንንቱ፣ ጳጳሳቱና ምዕመናኑ የአገሪቱ ታሪክ ባላደራ አድርገውታል። የመስቀሉን ክፋይ ጨምሮ አያሌ ንዋያተ ቅድሳትን፣ የነገሥታት የወግ ዕቃዎችን፣ ካባዎችንና አክሊሎችን ዳጋ በክብር ጠብቆልናል። በአገሪቱ የደረሱ የእርስ በርስ ጦርነቶችና ወረራዎች ወደ ገዳሙ ባለመዝለቃቸው ከ800 ዓመታት በላይ የተጠበቁ ቅርሶችን ዳጋ አቅፎ ይዟል። ከተገነባ ከ300 ዓመት በላይ የሆነ ሙዚየሙ በእነዚህ ቅርሶች ተጣቧል። መጽሐፉ በመጽሐፍ ላይ፣ ዕቃ በዕቃ ላይ ተነባብሯል። ሃይማኖት፣ ታሪክ፣ ቅርስና ባህል ወዳጆችና አክባሪዎች እንደ አህያ ጆሮ፣ እንደ ጦር ጉሮሮ አንድ ሆነን ልንነሳ የሚገባበት ደረጃ ላይ ነው። ዕቃ ቤቱ ዘመኑን ጨርሶ በአንድ በኩል ተሰንጥቋል፣ በሌላ በኩል እየተናደ ነው። በዚህ የተቀደሰ ተራራ ላይ ገዳሙን፣ መንፈሳዊነቱን፣ ታሪኩንና ቅርሱን የሚመጥን ሙዚየም መስራት አለብን። ያ ካልሆነ ታሪካችንን ተረት ከመሆን አንታደገውም። ዳጋ ዝምተኛ ገዳም ነው። እንደ ሌሎቹ ገዳማት ምዕመናን ሆይ እያሉ ለንግስ እንዲመጡለት የሚቀሰቅስም ገዳም አይደለም። ጸጥታውንና እርጋታውን ይፈልገዋል። ከካህናቱ ጸሎት፣ ከአዕዋፉ ዝማሬ፣ ከጣና ውሃ ግምሻሬ ያለፈ ድምፅ አይፈልግም። ሰው ለጸሎት እንጂ ለሆታ፣ ለሱባኤ እንጂ ለእልልታ እንዲሄድ አይሻም። የውጭ ቱሪስቶች ከሚገረሙባቸው ነገሮች አንዱ መንፈስን የሚያድስ ልዩ ኃይል የተሰጠው ገዳም መሆኑ ነው። ከአፄ ዘርዓ ያዕቆብ ዘመን ጀምሮ እየተሰራ ሲጠገን እየፈረሰም ሲሰራ የኖረው የዳጋ ቅዱስ እስጢፋኖስ ቤተ ክርስቲያን ሙሉ በሙሉ በምስጥ ተበልቶ ፈርሷል። የክልሉ ባህልና ቱሪዝም ቢሮ በጥንታዊ ዕቅድ መሰረት እንደገና የመስራት ሐሳብ አለው። አከራካሪ የነበረው ጉዳይ ጥንታዊ የዳጋ እስጢፋኖስ ቤተ ክርስቲያን ምን አይነት ቅርጽ ነበረው የሚለውን የሚመልስ መዝገብ አለመገኘቱ ነው። ይህን ለመመለስ ባለሙያዎቹ የሞከሩት የቤተ ክርስቲያኑን ጥንታዊ መሰረት በመቆፈር የወለሉን ቅርጽ ማግኘትና ከወለሉ ተነስቶ ግድግዳና ጣራውን መገመት ነው። በአክሱም አካባቢ የነበሩትን የዘመነ አክሱም አብያተ ክርስቲያናትን መልሶ መገንባት reconstruction የተቻለው በዚህ ዘዴ ነውና። ዳጋ የእውቀት ማዕከል ነው የተባለው ግን ዝም ብሎ አልነበረም። ከ100 ዓመታት በፊት ይህ ጥያቄ እንደሚመጣ ቀድሞ የተገለጠላቸው ጠቢባነ ዳጋ ጥንታዊውን የቤተ ክርስቲያን አክድ በገዳሙ ጥንታዊ ማኅተም ላይ በንድፍ አስቀምጠውታል። በአዲስ አበባ ዩኒቨርሲቲ የሕንፃ ኮሌጅ የኪነ ሕንፃና የከተማዋ ቅርስ እንክብካቤ መምህርና የሳይኮንሰልት ባለሙያ የሆኑት ላሊበላን ጨምሮ በብዙ ጥንታውያን አብያተ ክርስቲያናት architecture ላይ ጥናት ያደረጉት ዲያቆን ዮሐንስ መኮንን እንደሚገልጡት ማኅተሙን ያዘጋጀው ጠቢብ በመልሶ ግንባታ ወቅት እጅግ አስፈላጊ የሆኑትን ሶስት ነገሮች ያካተተ መረጃ ትቶልናል ይላሉ። ይኸውም የጣራው ቅርጽና አይነት፣ የበሮቹ ቅርጽና አይነት እንዲሁም የቤተ ክርስቲያኑን መልክና ቅርጽ የያዘ መረጃ ነው። ጣራው ባለ አራት ደርዝ ክዳን ወይንም እንቁላሌ ቅርጽ ቤተ ክርስቲያኑ የጎንደር ደብረ ብርሃን ሥላሴ መልክ እንደነበረውና በሮቹ ከውስጥ ሆነው በዙሪያው ልክ እንደ ዘጌ ገዳማትና እንደ ናርጋ ሥላሴ ባለ ቀስተ ደመና በረንዳ እንደነበረው አመልክቷል። ይህም በገዳሙ ትውፊት ዳጋ እስጢፋኖስ ጥንት የደብረ ብርሃን ሥላሴን ይመስል ነበር እየተባለ ከሚነገረው ቃላዊ ታሪክ ጋር ተስማሚ ነው። አርክቴክት ዮሐንስ በማኅተሙ ላይ ያለውን ንድፍ ተመልክተው መጀመሪያ የሰጡት ሐሳብም የጎንደር ደብረ ብርሃን ሥላሴን ሳይመስል አይቀርም የሚል ነበር። ባለሙያው ንድፉ የዳጋ መሆኑን ለማመልከት የዓሣ ምልክትን ከስሩ አስቀምጧል። ደብሩ በባህር ላይ ነው ማለቱ ነው። እርግጥ ነው ዳጋ ላይ ግንባታ ማከናወን ቀላል አይደለም። ድንጋይን ጨምሮ ንብረት ሁሉ የሚመላለሰው በጀልባ ነው። ባለሙያዎች ለተወሰነ ጊዜ ገዳማውያን ይሆናሉ። ዕቃው ወደቡ ላይ ከደረሰ በኋላ ወደ ተራራው ጫፍ የሚወጣው በሰው ኃይል ነው። ደግነቱ ሳይደግስ አይጣላም ነውና ገዳሙን እንደ ነፍሳቸው የሚወዱት፣ እንደ ወላጃቸው የሚደግፉት የደግ ደሴት ክርስቲያኖች አሉለት። በጀልባ ተሳፍረው መጥተው አፈር ለሚበላው ጉልበት እያሉ የገዳሙን ዕቃ ተሸክመው ተራራውን እንደ ሜዳ ሲሮጡበት ማየት በራሱ ትንግርት ነው። አሁን ከፊታችን ሁለት ሥራ ይጠብቀናል፣ ቤተ ክርስቲያኑና ሙዚየሙ። ዛሬ አያሌ ማኅበራት፣ የቅርስና ታሪክ ወዳጆች፣ የደንና አራዊት ተቆርቋሪዎች ያፈራንበት ዘመን ነው። ዳጋን ከነሴቱ ጠብቆ ለማቆየት ከዚህ ዘመን የሚሻል የለም። ጥንታዊ አባቶቻችን የገዳም ስርዓት ምን እንደሚመስል፣ አባቶቻችን እውቀታቸውና ታሪካቸው፣ አነዋወራቸውና ልማዳቸው እንዴት እንደነበረ የዘመን ምስክር ከሚሰጡን አንዱ ዳጋ ነው። ታሪክ ተረት ከመሆኑ በፊት ይኸው ከፊታችን ታላቅ የሆነ የአገልግሎት በር ተከፍቷል። በመጨረሻም እንግዲህ እዚህ ገዳም ሸቶን የማያውቅ አይነት የነፋስ ሽታ ይሸተናል። ይኸውም የገነት ነፋስ ነው። ገዳሙን የረገጠ ሰው መውጣት አይፈልግም። አጥንት የሚያለመልም ለስጋ ብቻ ሳይሆን ለነፍስም ጭምር እረፍትን የሚሰጥ ገዳም ነው። ማንም ሰው እዚህ ገዳም ከረገጠ በአካለ ስጋ እንዳለ ገነት መግባቱን ማረጋገጥ ይችላል። ምስክሯ ደግሞ ያቺ ንፋስ ናት። ከሽቶ ይልቅ መዓዛዋ ልብን የሚያስደስት ሽታ ያላት፣ አፍንጫ ጋር ስትደርስ ተመስጦ ስልብ አድርጎ አንዳች አዲስ ዓለም ማሳየት የሚችል ነው። ዳጋ እስጢፋኖስ። ይቆየን። ከቦታው ረድኤት በረከት ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ሙሐዘ ጥበባት ዲያቆን ዳንኤል ክብረት።
የሚታዘዙልህ ምስጋና ይድረስ። ኢየሱስ ክርስቶስ።